በኦሮሚያ ክልል የተለያዩ አካባቢዎች ነዋሪዎች አንድ ለአምስት ተደራጅተው የጦር መሳሪያ እንዲገዙና የአካባቢያቸውን ሰላም እንዲጠብቁ የመንግስት መዋቅሮች ጫና እያደረጉ መሆኑን ነው ዋዜማ ሰምቻለሁ ያለችው። በተለይ አርሶ አደሮቹ በቡድን ለሚገዙት የነፍስ ወከፍ የጦር መሳሪያ በአንድ አባወራ እስከ 10,000 ብር እንዲያወጡ እየተገደዱ መሆኑን ነው የተነገረው። መዋጮውን የማይከፍሉ ነዋሪዎች በእስራት እንደሚቀጡ የተገለጸ ሲሆን መዋጮውን የሚሰበስቡት የቀበሌ መዋቅሮች ናቸው። ሆኖም ለመሳሪያው መግዣ ገንዘብ የሚያወጡ ነዋሪዎች ሕጋዊ ደረሰኝ እየተሰጣቸው እንዳልሆነ ነው የተገለጸው። የግዴታ መዋጮ በተለይ በምዕራብ ወለጋ፣ በሆሮ ጉድሩ ወለጋ፣ በቄለም ወለጋና በደቡብ ምዕራብ ሸዋ ዞኖች ተግባራዊ እየተደረገ እንደሆነ ነው የተገለጸው። በጎጃም አካባቢዎች በመምህራንና ተማሪዎች እገታ ምክንያት ዘንድሮ ማስተማር ጀምረው ያቆሙ ትምህርት ቤቶች መኖራቸውና በርካታ ተማሪዎች በወላጆች ላይ በሚደርስባቸው ማስፈራሪያ ሳቢያ ትምህርት እያቋረጡ መሆኑን ነው ዋዜማ ተረድቻለሁ ያለችው። በርካታ የገጠር ትምህርት ቤቶች መምህራን፣ ርዕሰ መምህራንና የትምህርት ተቆጣጣሪዎች በየጊዜው በፋኖ ታጣቂዎች እንደሚታገቱ ዋዜማ ነው የዘገበው። በአንዳንድ አካባቢዎች እገታውን በመፍራት ወደ ትምህርት ቤት የማይገቡ መምህራን ደግሞ በመንግስት የጸጥታ ኃይሎች እንደሚታሰሩ ምንጮች ገልጸዋል። በክልሉ የዚህ ዓመት የትምህርት ዘመን የተማሪዎች ምዝገባ እስከ የካቲት 30 ድረስ መራዘሙን የክልሉ ትምህርት ቢሮ ትላንት አስታውቋል። አምነስቲ ኢንተርናሽናል የኢትዮጵያ መንግስት በአማራ ክልል ውስጥ ይፈጽመዋል ያለውን የጅምላና የዘፈቀደ እስር ለማስቆም ዓለም አቀፍ ግፊት እንዲደረግ ጥሪ አድርገዋል። በክልሉ ውስጥ አሁንም የዘፈቀደ እስር ቀጥሏል ያለው ድርጅቱ መንግስት በዘፈቀደ ያሰራቸውን ዜጎች በሙሉ እንዲለቅ ወይም በይፋ ክስ እንዲመሰርት ጠይቋል። ድርጅቱ የኢትዮጵያ ዓለም አቀፍ አጋሮች እንዲሁም አህጉራዊና ዓለም አቀፋዊ የሰብአዊ መብት ድርጅቶች በዘፈቀደ የታሰሩ ዜጎች እንዲፈቱ ተጽዕኗቸውን ተጠቅመው ግፊት እንዲያደርጉም ጥሪ አድርገዋል። የፕሬዝዳንት ኢሳያስ አፈወርቂን መንግስትን ለመለወጥ የሚንቀሳቀሱ ኤርትራውያን የፖለቲካ ቡድኖችና ግለሰቦች ሰኞ ዕለት አዲስ አበባ ውስጥ ስብሰባ ማካሄዳቸውን ከአንድ የስብሰባ ተሳታፊ ድርጅት መሰማቱ ነው የተዘገበው። ስብሰባውን ያዘጋጀው ሰማያዊ ማዕበል የሚባል ንቅናቄ እንደሆነና ከ2000 በላይ ተሳታፊዎች ተገኝተዋል መባሉ ነው ዘገባው የጠቀሰው። ተቃዋሚው የኤርትራ አፋር ብሔራዊ ኮንግረስ በስብሰባ ከተሳተፉት ቡድኖች መካከል አንዱ ነው ተብሏል። የኤርትራ መንግስት በዚህ ስብሰባ ዙሪያ በይፋ ያለው ነገር የለም። የእስራኤሉ ጠቅላይ ሚኒስትር ኔታንያሁ ከትራምፕ ጋር በዋይት ሀውስ ሊገናኙ ነው። ኔታንያሁ የአሜሪካው ፕሬዚዳንት ትራምፕ በዓለ ሲመት ከፈጸሙ በኋላ በዋይት ሀውስ የሚያገኟቸው የመጀመሪያው የውጭ ሀገር መሪ ይሆናሉ። 80 ሚሊዮን ዶላር በላይ ዋጋ ያለው የአሜሪካ F-35 የጦር አውሮፕላን ተከሰከሰ። ተመሳሳይ የጦር አውሮፕላን ሲከሰከስ የአሁኑ ለሁለተኛ ጊዜ ነው ተብሏል። ትራምፕ ስራ ለሚለቁ የፌዴራል ሰራተኞች የ8 ወር ደሞዝ ሊከፍሉ ነው። ለሚሊዮኖች የፌዴራል ሰራተኞች የተላከው የኢሜይል መልእክት ሰራተኞቹ እስከ የካቲት 6 2025 ድረስ ውሳኔያቸውን እንዲያሳውቁ ተጠይቋል። ስራቸውን ለቀው ዳግም ወደ ቢሮዋቸው መመለስ የማይሹ ሰራተኞች የ8 ወር ደሞዛቸው እንደ ማሰናበቻ ሆኖ ይከፈላቸዋል ነው የተባለው። የትራምፕ አስተዳደር ከአጠቃላይ ፌዴራል ሰራተኞች ከ2 ሚሊዮን በላይ ማለት ነው 10 ፐርሰንቱ፣ ይህም 200 ሺህ የሚጠጉት የቀረበውን የስራ ማሰናበቻ ፓኬጅ እንደሚቀበሉ ይጠበቃል ነው የተባለው። ይህም የአሜሪካ መንግስትን ከ100 ቢሊዮን ዶላር በላይ እንዲያድን ያግዘዋል ብለዋል ስማቸው ያልተጠቀሰ ከፍተኛ ባለስልጣን። ስራቸውን መልቀቅ የሚፈልጉ ሰራተኞች ለተላከው ኢሜይል መልቀቅ እፈልጋለሁ የሚል አጭር መልእክት መመለስ በቂያቸው ነው። በዚህም እስከ መስከረም 30 2025 ድረስ ወራዊ ደሞዛቸው ተሰልቶና ሌሎች ጥቅማ ጥቅሞችን ማግኘት ይችላሉ ተብሏል። የፖስታ ቤት ሰራተኞች፣ የአሜሪካ ጦር አባላት፣ የስደተኞች ጉዳይ አመራሮችና የተወሰኑ የብሔራዊ ደህንነት ሰራተኞች ከትራምፕ አስተዳደር ለፌዴራል ሰራተኞች የተላከው ኢሜይል አልደረሳቸውም። በአወዛጋቢ ውሳኔያቸው የሚታወቁት ዶናልድ ትራምፕ የፌዴራል መስሪያ ቤቶችንና ሰራተኞችን ቁጥር መቀነስ እንደሚፈልጉ ከዚህ ቀደም ሲገልጹ ቆይተዋል። እስከ ቀጣይ ሳምንት ከስራቸው ለመልቀቅ ፍላጎታቸውን የማያሳዩ የፌዴራል ሰራተኞች በቀጣይ ያለምንም የስራ ማሰናበቻ ጥቅማ ጥቅም ሊባረሩ እንደሚችሉ እየተነገረ ነው። የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ በ136 ሀገራት የሚያደርገውን ድጋፍ አቋረጠ። ኤጀንሲው አገልግሎቱን ያቋረጠው ዶናልድ ትራምፕ አሜሪካ የምታደርገውን የገንዘብ ድጋፍ ለ90 ቀናት ማገዳቸውን ተከትሎ ነው። ቦይንግ ኩባንያ ዓመታዊ ኪሳራ 12 ቢሊዮን ዶላር መድረሱ ተገለጸ።
የዓለማችን ቀዳሚ የአቪዬሽን ተቋም የሆነው ቦይንግ ከፈረንጆቹ 2019 ጀምሮ ኪሳራ እያስመዘገበ ነው ተብሏል። በተለይም ቦይንግ ሰራሽ የሆኑ ንብረትነታቸውን የኢትዮጵያ አየር መንገድና ኢንዶኔዥያ አየር መንገድ አውሮፕላኖች ተከስክሰው 346 ሰዎች ከሞቱ በኋላ ኪሳራው መባባሱን ዩሮኒውስ ዘግበዋል። እንደ ዘገባው ከሆነ ቦይንግ ከ2019 ጀምሮ የደረሰበት የ35 ቢሊዮን ዶላር ነው ተብሏል። ይህ እንዳለ ሆኖ ከአንድ ዓመት በፊት ከኩባንያው ምርቶች መካከል 737 ማክስ 8 አውሮፕላኖች በበረራ ላይ እያሉ የበርና ሌሎች ምርቶች መገንጠላቸው ኪሳራውን እንዲጨምር አድርገዋል ተብሏል። ኪሳራው የተከሰተው በድርጅቱ ሰራተኞች ስራ ማቆም አድማ፣ የአሜሪካ አቪዬሽን ቦይንግ 737 ማክስ 8 አውሮፕላንን እንዳያመርት እገዳ መጣሉ፣ የአውሮፕላን ግዢ ትዕዛዞችን በወቅቱ አለማስረከብና ሌሎች በምክንያትነት ተጠቅሰዋል። የተቋሙን ኪሳራ ተከትሎ የአንድ ቦይንግ አክሲዮን ድርሻ የ5 ዶላር ቅናሽ እንዲያሳይም አድርገዋል ተብሏል። በአንጻሩ የቦይንግ ዋነኛ ተቀናቃኝ የሆነው ኤርባስ ኩባንያ በአዳዲስ አውሮፕላን ግዢ፣ በዓመታዊ ትርፍና ሌሎች ገቢዎች ከፍተኛ ጭማሪ እንዳሳየም ተገልጿል። የራሽያው ፑቲን አውሮፓን አይፈራም ያሉት ዜሌንስኪ ፕሬዚዳንት ዶናልድ ትራምፕ ከዩክሬን ጎን እንዲቆሙ ተማጸኑ። ጦርነቱ ከጀመረ በኋላ በባይደን አስተዳደር ስር የነበረችው አሜሪካ 60 ቢሊዮን ዶላር የጸጥታ እርዳታን ጨምሮ የ475 ቢሊዮን ዶላር ድጋፍ ለዩክሬን ሰጥታለች።